ወደ ቀጣይ ሌላ ታሪክ ስናልፍ ደግሞ እንግዲህ ቤተሰብ ለመፈለግ እዚህ የመጣች እንግዳ አለችን። ኤልሳ ትባላለች። ወንድሟን እንደምትፈልግ እናውቃለን፣ ግን ሙሉ ታሪኩን ታጫውተናለች። በቅድሚያ እንኳን ደህና መጣሽ ኤልሳ።
እንኳን ደህና ጠበቃችሁ። አመሰግናለሁ።
ኤልሳ ብቻ ነው ያልኩት፣ የአባትሽን ስም
ኤልሳ ከልክሌ ነው። ያው ማለት ያው የወለደኝ አባቴ ከልክሌ ሲሆን ያሳደገኝ ደግሞ አያሌው ነው። ስለዚህ አያሌው ያው ከልክሌም አያሌውም በህይወት የሉም። ግን ከከልክሌ የተወለዱት አምስት ቤተሰቦች አሉኝ። እናቴ ከደሴ ወልዳኝ ይዛኝ አዲስ አበባ መጣች። ከዛ ከእነሱ ጋር ምንም አልተገናኘንም። ወንድሜ ግን አጋጣሚ በጣም ሲንከራተት ነበረ። አላገኘኝም፣ ሊያገኘኝ አልቻለም። እኔም እሱን ልፈልገው ያልቻልኩበት የራሴ ህይወት ትንሽ እንትን ስለነበረኝ ምንም አላልኩትም። በ1989 ዓመተ ምህረት ጽፎ እባክሽ ደሴ ምንም ጥሩ ነገር የለውም፣ ስለዚህ ከቻልክ ወደ እናንተ ጋር ብመጣ ሲለኝ ከእናቴ ከወላጅ እናቴ ጋር ያለውን ነገር ሳማክራት ደስተኛ ስላልነበረች የራሴ ህይወት ስለሌለኝ ምላሹን አልሰጠሁትም። በዛ የተነሳ እኔና ወንድሜ ተራረቅን። ያው የወንድሜንም የአባቴንም ህልፈት ሊያረዳኝ መጥቶ ተንከራቶ እንደተመለሰ ያ ደብዳቤ ቆይቶ ደረሰኝ። የአባቴን ሀዘን እንትን ብዬ ተቀምጬ ከስንተኛው ጊዜ በኋላ ወደ አለበት ትራፊክ መገናኛ ትራፊክ እንትን ቦታ እከሌ የሚባል ልጅ እንደዚህ እንደዚህ ሄደሽ አገናኝ እንትን ጠይቂው ስለ እኔ ሲለኝ ያንን ደብዳቤ ይዤ ስንከራተት በመሀል ሌባ ከኪሴ ውስጥ ይወስዳል። ያን ደብዳቤ ከሌላ እቃ ጋር በቃ እግዚአብሔር አልፈቀደውም አልኩኝና በዚህ የተነሳ ያለውን ግንኙነቴ መፈለጉን አቆምኩኝ። ግን ቀን ከቀን እለት ከእለት የእናንተን ፕሮግራም በዚህ አጋጣሚ ላመሰግን እወዳለሁ። ቁጭ ብዬ ቅዳሜ ቅዳሜ ሁሌ እከታተላለሁ። በማይበት ሰዓት ቤተሰብ ስታገናኙ ስቅስቅ ብዬ አለቅሳለሁ። ከዛ የ14 ዓመት ልጅ አለችኝ። ከዛ እናንተ እኔ ቢያንስ እንኳን እንትን ብል ምን አለበት እንደ ሰው እንኳን እንደዚህ ብታደርጉልኝ ብዬ ስላት አጋጣሚ text ላከችላችሁ ለእናንተ። ያው በቀደም ተደውሎ ተነገረኝ። በዚህ አጋጣሚ ልጄ ለትልቅ ደረጃ እንዲያደርስልኝ እመኛለሁ። አመሰግናቸዋለሁ። እና ከወንድሜ ጋር እንድታገናኙኝ ነው። ወንድሜ አሸብር ከልክሌ ይባላል። በ1989 ዓመተ ምህረት ነው ደብዳቤ ጽፎልኝ የነበረው። ያቺ ደብዳቤ አጋጣሚ አጣኋት። የተወሰኑትን እንትን አልኩኝ። ፎቶግራፉን እና ከእህቱ ጋር ከብርቱካን ከልክሌ የተባለች እህቱ ታናሹ ነች። ታላቁ አላወቅኩም። ያው ግን እኔ የአንቺ ታናሽ ነኝ ነው የሚለው። ከአሸብር ከእኔ ታላቅ ደግሞ አረጋሽ ከልክሌ የምትባላለች፣ አያልሽ ከልክሌ የምትባላለች። አምስት ናቸው እነሱ አሉ። ግን የአመታት መርዘም የተነሳ ደብዳቤውን እንትን ልል አልቻልኩም። ከትናንትና ወደ ስለተደወለልኝ አጋጣሚ እንትን ስላላልኩ ነውና በህይወት ያው ቀን ከቀን ስቆይ የእግር እሳት ሆነብኝ። አንድም እኔ ደግሞ ለእናቴ አንድ ነኝ። አንዳንድ ነገሮች ሲደራረብብህ ምን ሲል ብቸኝነት ምን ያህል እንደሆነ የስጋ ምን አለበት በ1989 የደወለው እንትን የጻፈልኝ ደብዳቤ ልምጣ አዲስ አበባ ደሴ ምንም ነገር እንትን አለ ማትሪክ ወስጃለሁ። እግዚአብሔር ፈቃዱ ከሆነ ከተሳካ ተሳካ፣ ካልተሳካ ግን አዲስ አበባ መጥቼ ልበል ሲለኝ ምን አለበት ከሱ ጋር አፈር ተንከባልዬ በኖርኩኝ ነው ያልኩት። ለምን ዛሬ ብቸኝነቱን ሳስብ እና እግዚአብሔር ፈቃዱ ከሆነ ምንም ምንም የሆኑ ወንድሞቼም ሆነ ወንድሜም ሆነ እህቶቼ እግዚአብሔር ካለ በሰላም እነሱ ጋር እንድታገናኙ ነው። አመሰግናለሁ።
መልካሙን ነገር ሁሉ እንመኝልሻለን። እንግዲህ ወንድምሽን ለመፈለግ ስሞቹን የጠራሻቸው ስሞች አሉ፣ እህት ወንድሞቹን የእሱንም እንዲሁም ምናልባት በእናቱ በአባቱ ወገን ሌሎች ቶሎ ጉዳዩን እንዲያስታውሱ የሚያደርጉ ስሞችንና አካባቢዎችን የት የት እንደነበር ልጅነታችሁን የምታስታውሹን ነገር ሁሉ እስኪ ንገሪኝ።
ያው ደሴ ነው። እኔ ምንም ነገር ማስታወስ የለም። እናቴ ፈቃደኛ ነው እንድታገናኝ እሷ ፈቃደኛ ስላልሆነች ነው። እናቴ ማለት ነው። እናቴ በህይወት አለች፣ አየር ጤና ነች አሁን የምትኖረው።
ማን ይባላሉ?
ወይዘሮ እናኑ አለሜ ትባላለች። በህይወት አለች፣ ግን ያው አይኗ ከለል አድርጓታል። ብዙም ከቤት አትወጣም። ግን አባቴ ወንድሜ እንደዚህ እንደዚህ ብሎ ነበር እናቴ እንዴት ላድርግሽ ስላት በቃ ደስተኛ አይደለችም። እኔም አቅሙም የለኝም ተቀብዬ እሱን እንትን ለማለት አቅምም ስለሌለኝ ምላሽም አልሰጠሁትም። በቃ በዚህ አጋጣሚ ከእሱ ጋር የተራራቅ ነው። ግን አዲስ አበባ መጥቶ ብርቱካንም የተባለችው እህቴ መታ ፈልጋኝ እንደነበረም ያው ሰምቻለሁ። ግን ከሄደ በኋላ ነው። ግን እነዚህን ሁሉ ያገናኘችኝ ፋንቱ የምትባል የእነሱ ደሴ ውስጥ እናት ያለቻቸው ነበረች እና እነሱ ስትሄድ እናታቸውን ሊያዩ ሲሄዱ ነው የኔን ቤተሰቦች የሚያገኙት እና እየመጡ የኔን ፎቶ ወስዳላቸዋለች እና ከእነሱም ፎቶግራፍም መጥቶልኛል። በቃ የመጣልኝንም አምጥቼዋለሁ።
ኤልሳ፣ እዚህ ጋር ምናልባት ለሚፈለጉት ሰዎችም እንደው ለተመልካችም ግልጽ ለማድረግ የተወለድሽው ደሴ ነው።
አዎ፣
ከደሴ እናትሽ ወደ አዲስ አበባ ይዘውሽ መጡ።
አዲስ አበባ ህፃን ልጅ እያለሁ።
ህፃን ልጅ እያለሽ ለእናትሽ አንቺ ብቻ ነሽ።
እኔ ብቻ ነኝ።
ስለዚህ የምትፈልጊው የአባትሽን ልጅ ነው፣ ወንድምሽን።
የአባቴ ልጆች ነው።
የአባትሽ ልጆች ደግሞ ብዙ ናቸው አይደል?
ብዙ ናቸው።
እሱም ብቻ ነው ግን የምትፈልጊው አይደል?
አኖ ካሉ ሁሉም ዘር ናቸው፣ ስጋ ናቸው። ግን የበለጠ ደግሞ እኔን ለማግኘት የተንከራተተው አሸብር ከልክሌ ነው።
አሃ፣ ፎቶግራፉ አለሽ አይደል?
ፎቶግራፉ አለኝ።
ምናልባት የመጨረሻዋ እንግዲህ የእናንተ ግንኙነት የተቋረጠው 89 በዛች ደብዳቤ ነው።
በ1989፣ አዎ።
89 በደብዳቤው። ከዛ በኋላ ስለሱ የሰማሽው ነገር አለ? እዚህ አካባቢ ነው ያለው ምናምን?
ምንም ነገር የሰማሁት ነገር በቃ ምንም ነገር የለም።
ምንም ነገር ደሴ እንዳለ ነው የምታውቂው?
በቃ።
ምናልባት እዚህ ትራፊክ ጽሕፈት ቤት መልእክቱ ሰጂ ያለች ሰው ማን ነበር እዚህ የነበረው?
ትራፊክ የሆነ አዲስ አበባ ውስጥ ትራፊክ የሆነ እከሌ የሚባል ልጅ አለ፣ ሂጂና እሱን አግኙ የሚል ነው ደብዳቤው።
ምንድን ነበር ግንኙነታቸውስ? ስሙን አታስታውሹም?
ምንም አላስታውሰውም። ያንን ደብዳቤ ይዤ ነው ወደ መገናኛ እየሄድኩ እያለ ሌባ ወሰደብኝ። በቃ አዎ፣ ሳላገኘው እንትን አልኩ።
ሳታገኙ የተባለውን ሰው
እንጂ በአካልም ምንም አታውቂውም፣ አታስታውሹም።
ምንም አላውቀውም።
ስለዚህ እንግዲህ ግልጽ ይመስለናል ታሪኩ። የወንድምሽ ፎቶግራፍ አለ፣ አሸብር ከልክሌ እህቶች አሉት። አባትሽ በሕይወት እንደሌለ ታውቂያለሽ። እንግዲህ እሱም ብቻ ሳይሆን ሌሎች እህት ወንድሞችሽን ብታገኛቸው የሚል መልእክት ነው ይዘሽ እዚህ የመጣሽው። ይህን ፕሮግራም የሚከታተሉ እነሱን የሚያውቋቸው እነሱም ራሳቸው ሊሆኑ ይችላሉ። በፍጥነት መልስ ይሰጡናል ብለን እናስባለን።
እውነት ነው።
ቀላልም ይመስለኛል ፎቶግራፋቸውም ካለ። የመጨረሻ መልእክት ካለሽ ኤልሳ ለወንድምሽ።
ለወንድምሽ?
ማለት ያው ወንድሜ ለፍተሃል ጥረሃል፣ ለፍተሃል ጥረሃል፣ እግዚአብሔር ፈቃዱ ከሆነ እግዚአብሔር ለማገናኘት ያብቃል። እኔ ምንም ምንም ሆኖ ማናቸውንም ሆኖ እናንተን ለማግኘት የጓጓው ስለሆነ እግዚአብሔር ፈቃዱ ከሆነ ያገናኘን ብዬ እላለሁ። አመሰግናለሁ።
መልካም፣ እንግዲህ ለዕለቱ የነበሩን የቅዳሜ ከሰዓት የቤተ ዘመድ ማፋለግ ጥያቄዎች እነዚህን ይመስሉ ነበር። ለሁሉም መልካም ምኞት እንመኛለን። እታች በተመለከተው ቁጥር ይህን ታሪክ የምታውቁ እንድታጋሩን አደራ ለማለት እንወዳለን። ወደ ቀጣይ የቅዳሜ ከሰዓት ፕሮግራሞቻችን እናልፋለን። አብራችሁን ቆዩ።